ሃሚንግ ስፖርት በሀገራዊና ዓለም አቀፍ ስፖርታዊ ጉዳዮች ላይ የሚያተኩር ዝግጅት።
Argentina, champions of the world! Again! At last!
በሃሚንግ ስፖርት የስፖርት ዜናዎች፣ በተመረጡ ርዕሶች ላይ ውይይት፣ የእንግዳ ዝግጅት፣ የስፖርተኞች ግለ ታሪክና የሴቶችን እግር ኳስ በልዩ ሁኔታ ይዳስሳል።
It's Alexia! Barcelona's time now! It's Alexia's time now!
ሃሚንግ ስፖርት ስፖርትን ቀዳሚ ዘይቤ በማድረግ ስኬትን በተግባር እናረጋግጥ።
ሰላም አድማጮቻችን፣ እንዴት ናችሁ? የሃሚንግ ስፖርት ነው። በዛሬው ዝግጅታችን የተለያዩ ስፖርታዊ መረጃዎችን ይዘን ቀርበናል። ከሀገር ውስጥ ትውልደ ኢትዮጵያውያን እግር ኳስ ተጫዋቾች በሀገራችን ክለቦች ለመጫወት መመዝገብ በሚችሉበት አሰራር ዙሪያ የቀረበውን ማብራሪያ እናነሳና ወደ ውጭ ሄደን ደግሞ በትናንትናው ዕለት የተደረጉ የአውሮፓ ቻምፒዮንስ ሊግ ቀሪ ጨዋታዎችን እንደዚሁም ደግሞ በነገው ዕለት ቅዳሜና እንደዚሁም ደግሞ ከነገ በስቲያ ደግሞ እሁድ የሚደረጉ በእንግሊዝ ፕሪሚየር ሊግ የሚጠበቁ ትልልቅ ጨዋታዎች አሉ። እዚህን የምናነሳ ነው የሚሆነው። ጆዜ ሞሪኒዮንም የተመለከተ አዲስ መረጃ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የመጀመሪያውን አገራዊ መረጃ ስንመለከት ዓለም አቀፉ የእግር ኳስ ማህበር ፊፋ በትውልድ ከአንድ ሀገር የተገኙ እግር ኳስ ተጫዋቾች የሌላ ሀገር ዜግነት ቢኖራቸውም የትውልድ ሀገራቸውን ብሔራዊ ቡድን በዓለም አቀፍ ውድድር እንዲወክሉ መመሪያዎችን አስቀምጦ እየሰራ ይገኛል። ይህንን እድል ለመጠቀምም የኢትዮጵያ እግር ኳስ ፌዴሬሽን በጉዳዩ ዙሪያ ጥናት በማድረግና ትውልደ ኢትዮጵያውያን ተጫዋቾችን በብሔራዊ ቡድኖች ለመጠቀም የሚያስችለውን ፍቃድ ከፊፋ ለማግኘት ትኩረት በመስጠት በመስራት ላይ ይገኛል። በሀገራችን በተለያዩ ጊዜያት በወጡ አዋጆች፣ ደንቦችና መመሪያዎችም የኢትዮጵያ ተወላጅ የሆኑ የውጭ ዜጎችን በትውልድ መነሻ ሀገራቸው የተለያዩ መብቶች ተጠቃሚ ለማድረግ እንደተቻለም ነው የገለጸውና በኢፌዴሪ የሕዝብ ተወካዮች ምክር ቤት አዋጅ ቁጥር 270 1994 እንዲሁም የሚኒስትሮች ምክር ቤት ደንብ ቁጥሮች 101 2004 እና 252 2003 መሰረት ገደብ ከተደረገባቸው በመንግስት ደረጃ በሚካሄድ ምርጫ የመምረጥና የመመረጥ እንዲሁም በሀገር መከላከያ፣ የሀገር ደህንነት ወይም የውጭ ጉዳይና መሰል የፖለቲካ መስሪያ ቤቶች በመደበኝነት ተቀጥሮ የመስራት መብቶች ውጪ ትውልደ ኢትዮጵያውያን ሀገራችንን በመወከል በስፖርቱ መድረክ የመሰለፍ እድልን ጨምሮ ከሌሎች ኢትዮጵያውያን ዜጎች ያልተለየ መብት እንዲኖራቸው ተደንግጎ እየተሰራ ቆይቷል። የኢትዮጵያ እግር ኳስ ፌዴሬሽን ትውልደ ኢትዮጵያ ተጫዋቾች በዓለም አቀፉ የእግር ኳስ ማህበር ፊፋ እውቅና አግኝተው በተለያዩ የጾታና እድሜ እርከኖች ለሚገኙ የኢትዮጵያ ብሔራዊ ቡድኖች መሰለፍ እንዲችሉ ፈቃድ ለማግኘት እየተከታተለ በሚገኘው የሕግ ሂደት ተጫዋቾቹ በኢትዮጵያ በሚገኙ ክለቦች የሚሰለፉበትና በሀገራችን የሊግ ውድድር የሚመዘገቡበትን መመሪያ ማዘጋጀትና ለባለድርሻ አካላት ግልጽ ማድረጉ አስፈላጊ ሆኖ መገኘቱን የኢትዮጵያ እግር ኳስ ፌዴሬሽን ገልጿል። በዚህም መሰረት የውጭ ሀገር ዜጋ የሆኑና በዚህም ምክንያት የኢትዮጵያ ፓስፖርት የሌላቸው ትውልደ ኢትዮጵያውያን ተጫዋቾች አንደኛ በተለምዶ ቢጫ ካርድ ተብሎ የሚጠራውን የትውልደ ኢትዮጵያውያን መታወቂያ Foreign Nations of Ethiopian Origin ID card ይሉታል የያዙ መሆን አለባቸው። ቢያንስ በአንድ ወላጅ ወይም አያት በኩል ከሀገራችን የሚነሳ የዘር ሀረግ ያላቸው ሊሆኑ ይገባል። በትውልደ ኢትዮጵያዊ መታወቂያ ካርድ ብቻ ለክለቦች በተጫዋችነት የሚመዘገቡና በውጭ ሀገር ፓስፖርቶች በመጠቀም የስራ ፈቃድ ወይም ደግሞ ይሄ work permit የምንለው እንዲወጣላቸው በክለቡ ጥያቄ የማይቀርብባቸው መሆን እንዳለባቸው፣ ከላይ የተዘረዘሩትን መስፈርቶች ማሟላት ከቻሉ በሕግ በተሰጣቸው መብት መሰረት እንደ ማንኛውም ኢትዮጵያዊ ተጫዋቾች ተመዝግበው ለሀገራችን ክለቦች መሰለፍ እንደሚችሉና ክለቦች ከእነዚህ ተጫዋቾች ጋር ውል በሚያስሩበት ወቅት የውጭ ተጫዋቾች የማስመዝገቢያ ክፍያ እንደማይከፍሉ፣ ተጫዋቾቹም የክለቦቹ የውጭ ዜጋ ተጫዋቾች ኮታ ላይ የማይገቡ መሆኑን እናሳውቃለን ሲል የኢትዮጵያ እግር ኳስ ፌዴሬሽን ገልጿል። ቀሪ የአውሮፓ ቻምፒዮንስ ሊግ ጨዋታዎች በትናንትናው ዕለት ተከናውነው ነበረ። ባርሴሎና በራሽፎርድ ግቦች ሲያሸንፍ ኤርሊንግ ሃላንድ ደግሞ ክብረ ወሰን አሻሽሏል። በአውሮፓ ቻምፒዮንስ ሊግ የመጀመሪያ ጨዋታ ባርሴሎና ኒውካስል ዩናይትድን 2-1 አሸንፏል። በሴንት ጄምስ ፓርክ ስታዲየም በተደረገው ጨዋታ ማርኮስ ራሽፎርድ ሁለቱንም የባርሴሎና ግቦች አስቆጥሯል። አንቶኒ ጎርደን ደግሞ የኒውካስልን ጎል ማስቆጠር ችሏል። ከማንቸስተር ዩናይትድ በውሰት ለካታላኑ ክለብ እየተጫወተ የሚገኘው ራሽፎርድ በባርሴሎና መለያ በነጥብ ጨዋታ የመጀመሪያ ግቡን ነው ማስቆጠር የቻለው። በኢትሃድ ከናፖሊ የተጫወተው ማንቸስተር ሲቲ 2-0 አሸንፏል። በአውሮፓ ቻምፒየንስ ሊግ የመጀመሪያ ጨዋታ ማንቸስተር ሲቲ እና ናፖሊ ምሽት 4 ሰዓት ላይ ነበር በኢትሃድ ጨዋታቸውን ያደረጉት። የናፖሊው ኬቨን ዴብሮይነ 10 ዓመታትን ወዳሳለፈበት ክለብ ማንቸስተር ሲቲ ተመልሶ ነበር ጨዋታውን ያደረገው። የኔፕልሱ ክለብ ናፖሊ ካሁን በፊት ከእንግሊዝ ክለቦች ጋር በተገናኘባቸው 12 ጨዋታዎች አንዱንም አሸንፎ አያውቅም ነበር። 13ኛው ጨዋታውንም ነው በትናንትናው ዕለት ደግሞ የተሸነፈው። በአውሮፓ ቻምፒየንስ ሊግ በተሰለፈባቸው 48 ጨዋታዎች 49 ግቦችን ያስቆጠረው ኤርሊንግ ብሮት ሃላንድ ደግሞ እንደዚሁ ተጨማሪ ጎል አስቆጥሯል ማለት ነው። የጎል መጠኑንም እንግዲህ 50 በማድረስ 50 ግቦችን ያስቆጠረ የመጀመሪያው ተጫዋች የሆነበትንም ምሽት አሳልፏል። የ25 ዓመቱ አጥቂ በጥቂት ጨዋታዎች እዚህ ቁጥር ላይ የደረሰ የመጀመሪያው ተጫዋች ሲሆን በቀድሞ የማንቸስተር ዩናይትድ ተጫዋች ሩድ ቫን ኒስተልሮይ ተይዞ የነበረውን በ62 ጨዋታዎች 50 ግቦችን የማስቆጠር ክብረ ወሰንንም አሻሽሏል። በሌሎች ጨዋታዎች ክለብ ብሩጅ ሞናኮን 4-1 ሲያሸንፍ አይንትራክት ፍራንክፈርት ጋላታሳራይን 5-1 አሸንፏል። ኮፐንሃገን ከባየር ሌቨርኩሰን ጋር የተገናኙበት ጨዋታ ደግሞ 2 አቻ ተጠናቋል ማለት ነው። በሊጉ አጀማመሩ ያልሰመረለት ማንቸስተር ሲቲ ከኔፕልሱ ክለብ ጋር ከተጫወተ በኋላ በአምስተኛው ሳምንት የእንግሊዝ ፕሪሚየር ሊግ ከአርሰናል ጋር ይጫወታል ማለት ነው። ይሄ የሳምንቱ ታላቅ ጨዋታ ነው የሚሆነው። በጨዋታው ኦማር ማርሙሽ፣ ሪያን ቸርኪ፣ ሪያን አይት ኑሪ እና ማቴዎ ኮቫቺች አሁንም ጉዳት ያለባቸው ተጫዋቾች ናቸው። በዛ ጨዋታ መሰለፍ አልቻሉም። ከዩናይትድ ወደ ናፖሊ በውሰት ያመራው ራስመስ ሆይሉንድ በቻምፒዮንስ ሊግ የመጀመሪያ ጨዋታውን አድርጓል። በሌላ መርሃ ግብር ባርሴሎና ከ22 ዓመት በኋላ ለመጀመሪያ ጊዜ ነው ከኒውካስል ዩናይትድ ጋር ጨዋታውን አድርጎ ሁለቱ ቡድኖች በመድረኩ ለመጨረሻ ጊዜ በተገናኙበት ጨዋታ ባርሴሎና ከሜዳው ውጪ 2-0 አሸንፎ ነበረ። የካታላኑ ክለብ የ18 ዓመቱን ላሚን ያማል ሳይዝ ወደ እንግሊዝ አምርቶ ነው እንግዲህ ኒውካስል ዩናይትድን ማሸነፍ የቻለው። ማርክ አንድሬ ቴርስቴገን፣ ጋቪ እና አሌሃንድሮ ባልዴ ሌሎች በጉዳት ያልተሰለፉ ተጫዋቾች ነበሩ። በኒውካስል በኩል ደግሞ ዮሐን ዊሳና ጃኮብ ራምሴ በጉዳት ከስብስብ ውጭ ሆኖ ነበር ይሄ ጨዋታ የተደረገው። የባርሴሎና እንግዲህ በራሽፎርድ ግቦች አሸንፏል ማለት ነው። ሌላው ትልቁ ዜና የሆነው ከፌነርባቼ ጋር የተለያዩት ጆዜ ሞሪኒዮ እንግዲህ የቤኔፊካ አሰልጣኝ ሆነው የመሾማቸው ዜና ነው። አንዱ ትልቅ ሲነሳ የነበረው የቀድሞ የቼልሲና የሪያል ማድሪድ አሰልጣኝ ከፖርቹጋሉ ክለብ ጋር እስከ 2027 የሚያቆያቸውን ውል ፈርመዋል። በቅርቡ ከቱርኩ ክለብ ፌነርባቼ ጋር የተለያዩት የ62 ዓመቱ አሰልጣኝ ሆዜ ሞሪኒዮ ከ20 ዓመታት በኋላ ወደ ሀገራቸው ሊግ ተመልሰዋል ማለት ነው። በፖርቶን በማሰልጠንና የአውሮፓ ቻምፒየንስ ሊግ ዋንጫ ባለቤት እንዲሆን አድርገው ሞናኮን አሸንፎ በ2004 ዋንጫ ካነሳ በኋላ ወደ ቼልሲ ሲመጡ ነበር እኚሁን አሰልጣኝ የምናስታውሳቸውና አሁን እንግዲህ ቤኔፊካን አሰልጥነዋል። ቤኔፊካን እንደሚታወቀው የአውሮፓ ቻምፒየንስ ሊግን ሁለት ጊዜ ያነሳ የፖርቹጋል ክለብ መሆኑን እናውቃለን እና ብሩኖ ሌዥን በመተካት ቤኔፊካን የተረከቡት ጆዜ ሞሪኒዮ በአውሮፓ ቻምፒየንስ ሊግ ከቀድሞ ክለባቸው ቼልሲ የሚጫወቱበት አጋጣሚም ተፈጥሯል።
መቼም ስለ ጆዜ ሞሪኒዮ ካነሳን ብዙ በርካታ ነገሮችን ነው የምናነሳው። የሰር ቦቢ ሮብሰን አስተርጓሚ ሆኖ በሰር ቦቢ ሮብሰን staff ውስጥ ባርሴሎና ትልቁ ሮናልዶ ኢል ፌኖሜኖ በነበረበት ቡድን ውስጥ ሰርተው ነበር። ከዛ በኋላ ደግሞ ሞሪኒዮ በፖርቶ ባስመዘገቡት ውጤት ሞናኮን አሸንፎ በ2004 የአውሮፓ ቻምፒየንስ ሊግን ሲያነሱ ከዓለም ሕዝብ ጋር በደንብ የተዋወቁበት ጊዜ እንደነበር ይታወሳል። ቼልሲ መጥተው በተከታታይ ከ50 ዓመት በኋላ የሊጉ ሻምፒዮን እንዲሆን አድርገውት እንደዚሁ የኤፍኤ ካፕ፣ የካርሊንግ ካፕ ልዩ ልዩ ክብሮችን እንዲያገኝ አስችሎታል ጆዜ ሞሪኒዮ። ከዛ በኋላ በኢንተር ሚላን የሰሩት የሶስትዮሽ ዋንጫን እናነሳለን። ሮማን ይዘው ለመጀመሪያ ጊዜ ኮንፈረንስ ሊግ ዋንጫ እንዲያነሳ አድርገውታል። ማንቸስተር ዩናይትድን አሰልጥነዋል። ቼልሲም ተመልሰው በድጋሚ እንደዚሁ አሰልጥነዋል እና የተለያዩ ክለቦች ሄዶ የማሰልጠን ልምድ አላቸው ሪያል ማድሪድን ጨምሮ ማለት ነው እና ፌነርባቼን በቅርብ ጊዜ ይዘው ነበረ። ሶስቱንም ደግሞ የፖርቹጋል ክለቦች በተለያየ ኃላፊነትም እንግዲህ አገልግለዋል። ቤኔፊካ ሁለተኛ ጊዜ ሲመለሱ ነው። የመጀመሪያው ጊዜ ጥቂት ጊዜ ነበር ያሰለጠኑት ስፖርቲንግ ሊዝበን ውስጥ በ sporting ዳይሬክተርነት፣ ፖርቶን ደግሞ ይዘው ለታላቁ የአውሮፓ ቻምፒየንስ ሊግ ክብር አብቅተውታል። እና ስለ ጆዜ ሞሪኒዮ እናንሳ ካልን በጣም በርካታ ነገሮችን የምናነሳው እና ራሱን የቻለ ግለ ታሪክ፣ ተከታታይ ክፍሎች፣ የውይይት ጊዜ ይፈልጋል እና በቀጣይ ጊዜ በሃሚንግ ስፖርት የምናነሳው ነው የሚሆነው። በነገው ዕለት የሚደረጉትን ደግሞ የእንግሊዝ ፕሪሚየር ሊግ ጨዋታዎች ደግሞ በቀጣይ እንመልከት።
ሌላው በዚህ ሳምንት የሚጠበቀው ጨዋታ የመርሲሳይድ ደርቢ ነው። በነገው ዕለት ቅዳሜ 8 ሰዓት ተኩል ላይ ነው የሚደረገው። ሊቨርፑል ባለፉት ጊዜያት በአውሮፓ ቻምፒዮንስ ሊግ ከአትሌቲኮ ማድሪድ ጋር ያደረገውን ጨዋታ ጨምሮ አራት ጨዋታዎችን ባለቀ ሰዓት ጎል እያስቆጠረ ነበረ ሲያሸንፍ የነበረው። በአትሌቲኮ ማድሪድ ጨዋታም ቨርጅል ቫንዳይክ ጎል አስቆጥሮ ሊቨርፑልን አሸናፊ በማድረግ የጨዋታው ኮከብ እስከ መሆን ደርሶ ነበር እና እንደዚህ አይነት ውጤቶች መምጣታቸው በተጋጣሚ ቡድኖች ላይ በተለይም ደግሞ በሊቨርፑል የፕሪሚየር ሊግ ተፎካካሪዎች ላይ የሚያመጣው የራሱ የሆነ ተጽዕኖ አለው። አሌክሳንደር ኢዛክም በመጀመሪያ ጨዋታው የተሻለ የሚባል እንቅስቃሴ ነው ያሳየው። ነገር ግን አሁን ከሊቨርፑል ተጫዋቾች ብዙ ነገር እየተጠበቀ ያለውና በእያንዳንዱ ጨዋታ የጨዋታው ትኩረት የሆነው ፍሎሪያን ቪርትስ ነው። ሊቨርፑል ባደረጋቸው ጨዋታዎች ሁሉ በብዙ ተጽዕኖ ነው ጨዋታዎችን እያደረገ የሚገኘው። ሁሉም ደጋፊ በክረምቱ ሊቨርፑልን ከተቀላቀሉ ተጫዋቾች በላይ የእሱን የጨዋታ እንቅስቃሴ ለማየት ይፈልጋል። ስሎት ተጫዋቹ በዚህ ተጽዕኖ ውስጥ እንዳለም ነበር ሲገልጽ የነበረውና ተጫዋቹ ባለፈው ዓመት ያላደረግነውን ኒውካስልንና አርሰናልን ካሸነፈው የቡድን አካል ነው ሲሉ ገልጿል። በአሁኑ ሰዓት የሊጉ ቁጥር 1 ቡድን ውስጥ ነው ሲሉም ተናግረዋል። እና ስሎት ተጫዋቹ በዚህ ተጽዕኖ ውስጥ እንዳለ ነው የገለጹት። ፍሎሪያን ቪርትስ ከአትሌቲኮ ማድሪድ ጋር በአንፊልድ በተደረገው ጨዋታ የመጀመሪያ ምድብ ጨዋታ ላይ ከፍ ያለ ተጽዕኖ ይፈጥራል ተብሎ ተጠብቆ ነበር። ሊቨርፑልም የእሱን ትክክለኛ የፈጠራ ክህሎት የሚፈልግበት ጨዋታም እንደሆነ ይጠበቃል። አሁን የመርሲሳይዱ ጨዋታ ይህ ሳምንት ታላላቅ ጨዋታዎች የሚደረጉበት ነው። ማንቸስተር ዩናይትድ ከቼልሲ ጋር የሚያደርገውም ጨዋታ ቅዳሜ ምሽት 1 ሰዓት ተኩል ላይ የሚጠበቅ ጨዋታ ነው። እንደዚሁም ደግሞ እሁድ ዕለት አርሰናል ከማንቸስተር ሲቲ ጋር በኢትሃድ እሁድ ምሽት 12 ሰዓት ተኩል የሚያደርገውም ጨዋታ ተጠባቂ ነው እና ይሄ ሳምንት ሶስት ትልልቅ ጨዋታዎችን የሚደረጉበት ሳምንት ነው ማለት ነው። የእንግሊዝ ፕሪሚየር ሊግ አምስተኛው ሳምንት ቅዳሜ ዕለት 8 ሰዓት ተኩል ሊቨርፑል ከኤቨርተን፣ ምሽት 1 ሰዓት ተኩል ደግሞ ማንቸስተር ዩናይትድ ከቼልሲ፣ እሁድ ዕለት ደግሞ እንደዚሁ አርሰናል ከማንቸስተር ሲቲ የሚያደርጉት ጨዋታ 12 ሰዓት ተኩል ላይ የሚደረገው ጨዋታ ተጠባቂ ነው ማለት ነው እና እነዚህ ደግሞ በደረጃ ሰንጠረዡ የሚሆን በፕሪሚየር ሊጉ ላይ ከፍተኛ ለውጥ የሚያመጡ ጨዋታዎች ናቸው። እነዚህን ጨዋታዎች በሰፊው እያንዳንዳቸውን ቅድመ ጨዋታም ሆነ ድህረ ጨዋታ እየተከታተልን በሃሚንግ ስፖርት የምናደርስ ነው የሚሆነው።
ሃሚንግ ስፖርት በሀገራዊና ዓለም አቀፍ ስፖርታዊ ጉዳዮች ላይ የሚያተኩር ዝግጅት።
Argentina, champions of the world! Again! At last!
በሃሚንግ ስፖርት የስፖርት ዜናዎች፣ በተመረጡ ርዕሶች ላይ ውይይት፣ የእንግዳ ዝግጅት፣ የስፖርተኞች ግለ ታሪክና የሴቶችን እግር ኳስ በልዩ ሁኔታ ይዳስሳል።
It's Alexia! Barcelona's time now! It's Alexia's time now!
ሃሚንግ ስፖርት ስፖርትን ቀዳሚ ዘይቤ በማድረግ ስኬትን በተግባር እናረጋግጥ።